መለወጥ ያልፈለገን ሰው አትለውጩ። ህሊናውን መክፈት ያልፈለገን ሰው አትከፍችለትም። የሰው ልጅ የህሊናው አለቃ ነው። ማድረግ የምትችይው ግን ጭንቅላት ውስጥ ጥያቄ እንዲፈጠር ማድረግ ብቻ ነው፣ እንደ ሰው፣ እንደ እኔ እንደ አንቺ እንጂ። በጣም ብዙ ጊዜ ስላየሁት ነው። አሁን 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 እያስደነገጠኝ የመጣው ሴቶቻችንን አብቅተናቸው የበቁትን ሴቶች የሚቀበሉ ወይም የሚረዱ ወንዶቻችንን አላበቃናቸውም። አሉ፣ ግን ይሄኛውን የተረዱ የሉ። ሽግግሩ እኩል ስላልሆነ ሴት መሆን ይችላሉ፣ ማድረግ ይችላሉ ብለን እኩል 3 ሰዓት ላይ ሴት ልጅ walk አድርጋ ወጣ ከስራው አትመለስም። Reality ያችን አፍሪካ ውስጥ ስላለን አሁን ያለው የነፃነት system ን ለመለማመድ እንደ አፍሪካ፣ እንደ ደሃ ሀገር ገና ነን። ምክንያቱም ያወቅነውን መጥፎ ሸክም አውርደን አዲሱን ለመቀበል ያለብን የህይወት ትግል በራሱ የፈጠረብን ስለሆነ እኮ ነው። ካለማወቅ የመጣ ነው። ሰው ባወቀው ልክ ነው የሚያደርገው። ጥፋትን በታወቀ ልክ ነው፣ ልማትን በታወቀ ልክ ነው። ግን እንደ አንድ የህብረተሰብ አካል ሆነሽ በማሳየት ብቻ ነው እና እኛ የገባንን ለሌሎቹ ስናሳይ ቁጡ ባልሆነ መንገድ ማሳየት።
ማንኛውም ሰው የሚጠቀምበትን ኮምፒውተር ነው የምጠቀመው። ላፕቶፕም፣ ታብሌትም፣ desktop ም ሁላችሁ የምትጠቀሙበትን ስልክ ሳይቀር። እኔ እንደውም በጣም ሰዎቹ iPhone ከሆነ ታምር ነው ይላሉ ብዬ ኖኪያ ነው የምጠቀመው። ሙሉ text ራሴ ያንተን text ያነበብኩት ራሴ ነኝ፣ ለአንተም text ምልክልህ ራሴ ነኝ። ቴክኖሎጂ ህይወትን በጣም ቀላል አድርጎታል እና ምንድነው ያው አካል ጉዳተኝነት ማለት በሌላ መንገድ መኖርን የሚያስተምር ጥበብ ማለት። እናንተም በተለመደ መልኩ እያፈጠጣችሁ ነው የምትኖሩ። መብራት ካላያችሁ አትንቀሳቀሱ፣ ካላያችሁ አትንቀሳቀሱም። ሌሎችም በጣም የለመዳችሁት ነገር አለ። አሁን ለምሳሌ መብራት ሲጠፋ እንጀራችሁን እንኳን ይዛችሁ ወደ አፋችሁ ማድረግ ግራ ይገባችኋል። በጨለማ እንዴት ይበላል ትላላችሁ። እንደውም በጨለማ መብላት በጣም አሪፍ ነው። ትልቅ ጎረሰ ትንሽ ጎረሰ የለም። በተለየ መንገድ የመኖርን ጥበብ መልመድ ማለት ነው አካል ጉዳተኛ መሆን። እና ከዛ አንጻር ይሄ ነው እንጂ የምንጠቀማቸው እቃዎች ሁሉ አንድ ናቸው። ድስቶቹ፣ ኮምፒውተሮቹ፣ ስልኮቻችንም ሁሉ።
አንቺ ከምትወረውሪብኝ ድንጋይ በላይ እኔ ራሴ ላይ የምወረውርበት መብለጥ የለበትም። ለምሳሌ አንቺ ከምትነግሪኝ በላይ እኔ ራሴን የምወቅሰው የሚበልጥ እኮ አብዛኛው ሰው እንደዛ ነው። በነገራችን ላይ ራሱ በጣም ነው የሚወቅሰው፣ ራሱ ላይ ይጨክንበታል። በምትወጂው ሰው እኮ አትጨክኝም። By the way ለምሳሌ የምትወጂው ሰው ጥፋት ቢያጠፋ አንተ እኮ እንዲህ አድርገህ እንዲህ አድርገህ አትዩ። በቃ ሰው ነህ ትሳሳታለህ ምናምን ነው የምትይው። ራስሽን ግን በጣም ነው የምትቀጪው። እኔ እኮ አረባም፣ እኔ እኮ በቃ ምናምን ነው የምትይው። Like ፍርድ ቤት ያለ ሰው እኮ አንዴ ነው የሚቀጣው አይደል? ከእስር ቤት ከተፈታ በኋላ ና ና ና የአንተ ጉዳይ መጣራት አለበት አይባልም ከተፈረደበት በኋላ። እኛ ግን ራሳችን ላይ ብዙ ጊዜ እንፈርድበታለን። ሀሳባችንን ሰዎች ካልተቀበሉ የኔን ጠቃሚነት አልተቀበሉም እንደማለት ነው የምንወስደው። ለምሳሌ ለአንቺ አንድ ሀሳብ ብነግርሽና no ስነወርቅ እንደዛ አይደለም ብትይ ቀጥታ የምንረዳው ምንድን ነው? መቅዲ ልትሰማኝ አልፈለገችም፣ ጠቃሚነቴን አልተረዳችም የሚል intention ውስጣዊ ሀሳብ ስላለኝ ልጠላሽ እችላለሁ። ሰዎች የሚጠሉኝ በሀሳቤ ሳይሆን እኔን ማንነቴን ስለማይወዱት ነው። የሰውን ሀሳብ ከ physical body ው መለየት አንችልም። ቀጥታ የአንቺ ሀሳብ ማለት አንቺ ነሽ ብዬ አስባለሁ። ሀሳብሽን አይደለም የምሞግተው አንቺን ነው። ለዛ ነው ትዳሮች የሚፈርሱት፣ የማይጸኑት፣ አገር የሚረበሸው፣ ሰዎች የማይስማሙት።
የምትመኙት ነገር፣ vision ኣችሁ የሆነው ነገር እንዳጋጣሚ ይሳካል። መሳካቱ አይቀርም። It's planned፣ የተዘጋጀ ነው። እናንተ ግን season ኑን እወቁት። በምታነቡበት ሰዓት አትዙሩ። በምትማሩበት ሰዓት ስራ ለመስራት፣ ገንዘብ ለማጠራቀም አትሞክሩ። Season ኑ የምትማርበት ከሆነ ቀጥቅጥና ተማር። የምታነብበት ከሆነ ቀጥቅጣ አንብብ። መድረኮች ይከፈታሉ። መድረኮች ሲከፈቱ ግን የተጠራቀመ ያነበብከው ነገር ከሌለ አንድ ቀን ንግግር ታደርግና ከዛ በኋላ ሁሉም መድረክ ላይ ያችኑ ትናገራለህ፣ ያልቅብሃል። በጣም toxic የሆኑ መርዝ የሆኑ ነገሮች አሉ። ጥላቻ፣ ይቅር አለማለት፣ ቂም የሚባሉ እነዚህ መርዞች ናቸው። እነዚህ መርዞች እንደ ግለሰብም እንደ ሕዝብም አውጥተን መጣል አለብን። ምክንያቱም corrosive ናቸው፣ toxic ናቸው። ይቅር አለማለት፣ ጥላቻ፣ እነዚህ በጣም ማድረግ ያስፈልገናል ብዬ አምናለሁ። ቀብረናቸው ብንሄድ ይቅር ብለን ጥላቻን፣ ይቅር አለማለትን፣ ምሬትን፣ ንዴትን አውጥተን መጣል አለብን። በአሁኑ ሰዓት የካንሰር በሽታ ምክንያት ተብሎ ከሚነሱ ነገሮች አንዱ ጥላቻ ነው። ካንሰር እንደውም ለካንሰር ሕክምና ሲሰጥ በዚህ ዘመን ኪሞቴራፒ ይሰጣል፣ radiation therapy ይሰጥና forgiveness therapy መጥቷል። Forgiveness therapy ምንድነው? ካንሰር የሚታከመው ሰው ይቅርታ እንዲያደርግ ይጠየቃል። ምክንያቱም ይቅርታ ሲያደርግ የመከላከል አቅምን ይጨምራል። ይቅርታ እነዚህን ጥላቻን ስናወጣ የመከላከል እና የካንሰር ሕክምና አካል ሆኗል ይቅርታ ማድረግ።
ይቅር አለማለት ምን ያመጣል? ጥላቻ፣ ቂም ምን ያመጣል? በአእምሮ ላይ depression ያመጣል፣ ድብርት፣ የጭንቀት በሽታን ያመጣል፣ የእንቅልፍ መዛባትን ያመጣል። በልብ ላይ ምን ያመጣል? የልብ በሽታዎች ያመጣል፣ የደም ብዛት ያመጣል። High cholesterol፣ ይሄ መጥፎ ኮሌስትሮል የሚባለው ኮሌስትሮልን ይጨምራል። በአንጀት ላይ ምን ያመጣል? Peptic ulcer ያመጣል፣ የአንጀት ቁስለት ያመጣል። Irritable bowel syndrome ይባላል፣ እሱን ያመጣል። በሳምባ ላይ ምን ያመጣል? አስም ያመጣል። ይቅር አለማለት፣ ጥላቻ፣ ቂም፣ ይሄ ሁሉ የእሱ ውጤት ነው። ለምንድን ነው ይቅር አለማለት? Cortisol የሚባል ሆርሞን እንዲፈጠር ያደርጋል። ከዛ ሌላ ምን ያመጣል? ስኳር በሽታ ያመጣል፣ ውፍረት ያመጣል፣ ማርጀት፣ ያለ ዕድሜ ማርጀትን ያመጣል፣ ያለ ዕድሜ መሞትን ያመጣል። ይቅር አለማለቴና ይሄንን የቂምና የጥላቻ ነገር በውስጤ መያዜ ይሄንን ሁሉ የሚያመጣብኝ ከሆነ፣ የሚያስረጀኝ ከሆነ፣ የሚገለኝ ከሆነ፣ ስኳሩን፣ ደም ብዛቱን፣ የልብ በሽታውን፣ የአእምሮ ህመሙን የሚያመጣብኝ ከሆነ ለምንድን ነው ይዤ የምታገለው? ለምንድን ነው ይቅርታ አድርገን የማናልፈው?
ሐዘንም ደስታም ስሜቶች ሁሉ የሆነ ምክንያት አላቸው። አንድ ነገር እንድታረግ የሚነዱህ፣ survive እንድታረግ ናቸው እንጂ ለሆነ ስሜት አልተፈጠረም ሰው። ስሜት መሳሪያ ነው። አሁን ድንጋጤ ምንድን ነው? ፍርሃት ምንድን ነው? አደጋ ነገር እንዳይነካህ ነው። ደስታ የምንፈልገው ምናምን ምግብ እንድንበላ ነው። ወንድና ሴት ለምንድን ነው የሚፈላለገው? ዘር እንዲያስቀጥል ነው። So ለስሜት አልተፈጠርንም። ትልቅ ስህተት ነው። እነዛ ስሜቶች የተሰጡን ተፈጥሮ እንድናደርግ የምንፈልጋቸውን ነገር እንድናደርግ ነው። So እኛ ስሜቱን ስናሳድድ ዓላማውን ስተናል።
ከእግዚአብሔር በላይ ማንም የለም። ሁላችንም አፈር ነን፣ ሁላችንም ጭቃዎች ነን፣ ያጆች ነን እና ለእግዚአብሔር ልቦና እንዲሰጥ ስትለምን ልቦና እንዲሰጥ ለምን። ያንን ነው መለመን ያለብህ።
እኛ ሰዎች አንዳችን ከአንዳችን ጋር interconnected ነን፣ ወደድንም ጠላን። እኔ አንድ እንስሳ ወይም አውሬ እግሩ ተሰብሮ ተነስቶ ለመሮጥ ከሚያደርገው ጥረት ይልቅ አንድ ወንድሜ እግሩ ተሰብሮ ከመሬት ተነስቶ ለመሮጥ የሚያደርገው ጥረት የበለጠ ያስተምረኛል፣ የበለጠ ያጽናናኛል። ምክንያቱም አንዳችን ከአንዳችን ጋር የተገናኘን ነን። ተማሪ ነበርኩ፣ ሕግ ተማሪ፣ አገልጋይ ነበርኩ፣ በጥሩ መንገድ ሰው ነበርኩ፣ በጥሩ ስነ ምግባር፣ ልጅ ነበርኩ፣ ለቤተሰቦቼ ጥሩ ልጅ። ለምንድን ነው ይህን ሁሉ የገነባሁት? ለምን ነበረ ይህን ሁሉ መንገድ የመጣሁት? በቃ ሁሉም ነገር ድፍን ነው ያለው፣ ጭልም፣ በቃ ድፍን ባለ ጨለማ የሆነ ነገር እንደሚቧጥጥ ሰው ነበር የሆንኩት። ተስፋ ለማድረግ የሚያስችል ምንም ነገር አልነበር። ከዚህ ነገር ግን ከወጣው ሌላውም ሰው መውጣት ይችላል። ለመውደቅ gravity ብቻውን በቂ ነው። ምንም effort አያስፈልግም። ሁሌም ትግል ለመነሳት ነው፣ ለመቆም ነው። እኛ እዚህ ምድር ላይ የመጣነው ኖረን እንድናልፍ ነው፣ እኔ እስከሚገባኝ ድረስ። ኖረን ለማለፋችን ደግሞ አሻራ እንድናስቀምጥ ነው። ሐዘን ከማሳዘኑ በላይ ጉዳቱ የሚጨምረው የሚያልፍ ስለማይመስለን፣ ስናዝን እንዳዘንን የምንቀጥል ይመስለናል። የምንወዳቸውን ስናጣ ሁሌም በማጣት ውስጥ የምንቀጥል ይመስለናል። ያለን ነገር ከእጃችን ሲጠፋ ሁሌም እንዳጣን የምንቀጥል ይመስለናል። ነገን የምናይ፣ ነገን የምንኖር አይመስለንም። ነገር ግን ያልፋል። ሐዘን ያልፋል። ችግር ያልፋል። መከራ ያልፋል።